ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ሳምንታዊ የወጣቶች ፕሮግራማችን ሰዓቱን ጠብቆ ተጀምሯል።
ሳምንታዊ የወጣቶች ፕሮግራም እንግዲህ ለወጣቶች የሚሆኑ የተለያዩ ፕሮግራሞችን ወደ እናንተ የምናደርስበት ነው። በዚህ ፕሮግራማችን ደግሞ በርካታ ወጣቶች ውስጣችሁ ያለውን ጸጋ፣ ጥበብ የምናነቃቃበት፣ የምናነሳሳበት እንደሆነ ደግሞ ይታወቃል።
የተለያዩ ሀሳቦችንም እያነሳን የምንወያይ ይሆናል። የተለመዱት ፕሮግራሞቻችንም ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትሆኑ እንጋብዛለን። ፕሮግራሞቹን እየመራን የሱስና እያሱና ታምራት ሞቲ በጋራ በመሆን አብረናችሁ ቆይታ እናደርጋለን።
የዛሬ መርሃ ግብራችን እንግዲህ የተለያዩ የምትባረኩባቸው፣ የምትዝናኑባቸው፣ የምትነቃቁባቸውን ፕሮግራሞች ይዘናል። እስከ ፕሮግራማችን ፍጻሜ ድረስ የትም እንዳትሄዱ። ይህ ጂኤምኤም ልዩ የወጣቶች ሳምንታዊ ፕሮግራማችን ነው።
ታሜ፣ ሳምንት እንዴት ነበር?
Wow፣ ሳምንቱ በጣም ደስ ይላል ከክረምቱ ጋር።
ክረምቱ በጣም ደስ ይላል። ኃይለኛ ክረምት ነው። በጣም ይበርዳል።
ብርዱም አለ፣ ዝናቡም ድንገታዊ ነው የሚመጣው። በዛ ብሎ ነው የሚመጣው። ያው እንግዲህ ድሮ ድሮ፣ actually አሁንም ልጅ ነኝ፣ ግን እንዲያሳድገን ምን ልጅነቴን ትጠራጠሪያለሽ መሰለኝ። አንቺ ብቻ ነሽ እንዴ teenage የምትሆኚው? እኔም
እቺ የመልስ ምት ከንክናለች ማለት ነው።
የመልስ ምት እንዴ ሳምንት እኮ በጣም ብዙ ሰዎች እየደወሉ እኮ
እንቅልፍ አጥተህ ነው የከረምከው።
እቺ teenage ዋ ልጅ እንዴት ናት? ደህና ናት ወይ እያሉኝ።
ደህና ነኝ።
ደህና ነሽ እንዴ? ለእነሱ እና ደስ ይላል። ያው የእግዚአብሔር አሰራር ስለሆነ፣ ጊዜውም ስለሆነ፣ ወቅቱም ስለሆነ እንደ ወቅቱ ደግሞ ነገሮችን ማድረግ መከወን የግዴታ ነው። አለባበሶቻችንን ማስተካከል፣ ሰዓቶቻችንን ማስተካከል፣ ከዛ ደግሞ እንደ አየሩም እንደ ኢኮኖሚም እንደ ኑሮም በቆሎም ትሁን ድንች በዳጣም ትሁን፣ እንዴት ነሽ እሱ ላይ?
ኧረ በጣም።
ትወጃለሽ አይደል? ለዛ ነው ለካ ስኳር ድንች። አይ መልካም ነው። ሳምንቱ ደስ ይላል። በአገልግሎት እንዲሁም ከቤተሰብ ጋር በተለያዩ ደግሞ ያው በጂኤምኤም ቴሌቪዥን ባሉን ሳምንታዊ ፕሮግራሞች በቀረጻዎች እያሳለፍን ያለ ነው። እኔ ጋር እንደዚህ ነው። አንቺ ጋርስ?
የኔም በጣም ቆንጆ ነው። ያው በስራ ነው እያሳለፍን ያለ ነው። ደስ የሚል ክረምት ይመስላል እንግዲህ እስካሁን።
እግዚአብሔር ይመስገን።
አሜን። አሁን ደግሞ ክረምቶች ሲጀመሩ እንግዲህ የተለያዩ ቤተክርስቲያኖች ለየወጣቶች የሚያዘጋጁት የተለያዩ የክረምት እንትኖች ይኖራሉ፣ ፕሮግራሞች ይኖራሉ።
ፕሮግራሞች አሉ፣
የ summer ፕሮግራሞች። እንግዲህ እነዚህን ፕሮግራሞች በያለንበት church እንዲካፈሉ ወጣቶችን እንጋብዛለን ማለት ነው።
በማስከተል የምናልፈው ወደ talent ፕሮግራም ነው አይደለ?
አዎ፣ እንግዲህ ሳምንታዊ የ talent ፕሮግራም አለን። የተለያዩ ወጣቶች እንግዲህ ያላቸውን ተሰጥኦ የሚያወጡበት ፕሮግራማችን ነው ማለት ነው። ባለፈው ሳምንት በነበረን ፕሮግራም እንግዲህ በጣም ብዙ ተመልካቾቻችን feedback እየሰጡን ቆንጆ እንደነበረ እየነገሩን ነበረ።
ትዝ ካለሽ ሶሲ፣ ሁለት እንግዲህ አንዱ ታዳጊ ነው፣ የ7 ዓመት ነው። አንዱ ደግሞ ወጣት ነው። የ7 ዓመቱ ልጅ የመጽሐፍ ቅዱስን ክፍሎች በቃሉ የሚናገር ነው። በጣም ብዙዎች ቤተሰቦች ልጆቻቸውን በእንደዚህ አይነት መንገድ ማስተማር ማሳደግ እንዳለባቸው የሚያሳይ ነው። ተምረውበታል። ሲቀጥል ደግሞ ወጣቱ ልጅ በጉሮሮ ሙዚቃዎችን ይጫወታል። አንቺ ስትዘምሪ እሱ keyboard ይይዝልሻል ማለት ነው። እስቲ በጉሮሮሽ የሆነ ነገር አትሞክሪ። እሱ keyboard ይዟል፣ አንቺ ጊታር ነገር እስቲ ወይ ዋሽንት ነገር ምናምን አትሞክሪ። ይሄ ጉሮሮ ለምንድን ነው የሚሆነው ታዲያ? ለማውረጃ ነው።
ማውረጃ ዋናው። ከዛ ደግሞ ያው እንደዚህ እንግዲህ ፕሮግራሞችን ለእናንተ የማደርስበትም።
ስለዚህ ይሄ ራሱ አንድ ተሰጥኦ ነው ወይ?
እሱ ራሱ ተሰጥኦ ነው።
የሳምንቱ ልጅ በጣም አልደነቀሽም? በጣም የሚገርም ልጅ ነው። እንደዚህ አይነት ልጆች ደግሞ በየጓዳው በየቤተ ክርስቲያን ውስጥ አሉ። ተሰጥኦአችሁን ደግሞ እንግዲህ ከ screen ኑ በታች በምታገኙ ስልክ ቁጥር በመደወል ወደኛ በመምጣት ለቅዱሳን ለወጣቶች ደግሞ እናንተን የምናስተዋውቅበት መርሃ ግብሮች ይቀጥላሉ ማለት ነው። ዛሬ ምንድን ነው ያለን የተሰጥኦ ፕሮግራም?
ዛሬ እንግዲህ ስነ ጽሁፍ ላይ የምትሰራ እንግዳ ነው ያለን። እንግዲህ የተለያዩ መነባነቦችን፣ ግጥሞችን የምታዘጋጅ ወጣት ናት ማለት ነው እና ከእሷ ጋር ነው ቆይታ የምናደርገው። ግን ታሜ ገጣሚ እንደነበረ ሰምቻለሁኝ።
በለው።
እስኪ ከግጥሙ እንግዲህ አንዳንድ ግጥም ብትነግረን ደስ ይለኛል።
እቺ ፈተና መሆኗ ነው።
ኧረ
ፈተና ማምለጫ መሆኗ ነው። እንግዲህ ያው ስጀምር ስነ ጽሁፍን በግጥም ነበር የጀመርኩት። እንግዲህ የት ይደርሳል የተባልኩ ገጣሚ ሄጄ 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 እሺ፣ ከዛ actually ብዙ አይነት የግጥም አጻጻፍ ዘዬዎች እንዳሉ ይታወቃል።
አይ
አንድ ግጥም ልበልልሽና ትፈተኝበት ይሆን አላቅም። ምን ይላል መሰለሽ? እደጊ ክበሪ ወገንሽን አኩሪ፣ ይሄ ነው ምኞቴ ልጄ ባጭር ቅሪ።
በኢየሱስ።
አይባልም፣ ርዕሱ አይባልም።
አይባልም።
ግጥም።
እና ታዲያ እንዴት አገኘሽው?
ቆንጆ ነው።
እንደመጣ
አስደነገጠኝ እንጂ።
ስለዚህ የተለያዩ ተሰጥኦ ያላቸው በስነ ጽሁፍም በተለያዩ talent ያላቸው ወጣቶች እንግዲህ አላችሁ፣ እንጋብዛችኋለን። ዛሬ እንግዲህ ወደ ተዘጋጀልን የስነ ጽሁፍ አቀራረቦችን ስራዎችን ወደምታዘጋጅልን እንግዳችን እናልፋለን። መልካም ቆይታ።
ሰላም ጤና ይስጥልኝ ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? ያው ልዩ ተሰጥኦ ያላቸው ሰዎች ያላቸውን ተሰጥኦ የሚያቀርቡበት ልዩ ፕሮግራማችን እነሆ ጀምሯል። ያው አብራችሁን እንድትሆኑ ጋበዝናችሁ። ዛሬ ደግሞ ልዩ እንግዳ አጠገቤ ትገኛለች። ያላትን ልዩ ተሰጥኦ ታቀርብልናለች። በቅድሚያ ደግሞ እስቲ እንተዋወቅ።
ህይወት እባላለሁ። ህይወት አገኘው እባላለሁ።
ህይወት፣ የት ነው የምታመልኪው? የት church ነሽ?
ህይወት ብርሃን church ነው፣ ካሳንቺስ አጥቢያ ማለት ነው።
እንግዲህ ከህይወት ጋር ቆይታ እናደርጋለን። ህይወት፣ እሺ፣ ይህንን ያለሽን ተሰጥኦ ያው የስነ ጽሁፍ ነው።
እውነት ነው።
እና ይህንን ተሰጥኦ እንዴት አወቅሽው? መቼ ጀመርሽው?
ማለት ይሄ ጸጋ በውስጤ የነበረ ነው እና በፊትም ወደ ጌታም ሳልመጣ ጽፍ ነበር እና እንዲሁም high school ላይ ምናምን ሆነን ሁሉ ግጥሞችን እንዲህ ድርሰቶችን ምናምን እሞካክር ነበር እና በዛው ነው የቀጠለው። እና እንዲሁም ከአንድ አመት በፊት ይመስለኛል እና church ኣችን family day አለ እሁድ እሁድ እና እዛ ላይ ነው እንዲህ እርስ በርስ ትውውቅ ምናምን ነበረ። እዛ ላይ ተሰጥኦ ማለት እንዳለኝ ተናገርኩ ማለት ነው። ትዝ አለኝ ያ ነገር ማለት ነው። ከአመታት በፊት በውስጥ ያለ ጸጋው እና ከዛ በኋላ ነው በቃ መጻፍ የጀመርኩት ማለት ነው። አጭር ጊዜ ነው ማለት እችላለሁ።
Okay፣ ምን አነሳሳሽ? አንዳንድ አሁን የጻፍሻቸው ጽሁፎች አሉ፣ ለእኛም የላክሽልን ያየናቸው አሉ እና ምን አነሳሳሽ እንደዚህ ለመጻፍ?
እንዳልኩት ጸጋው ቢኖርም በዚህ መንገድ እየተጠቀምኩት አልነበረም እና ጌታን ካገኘ በኋላ ደግሞ የሚገለጡልሽ ነገሮች አሉ። እውነት መደበቅ የለበትም። ወንጌል ለትውልድ መሰበክ አለበት። ያንን ስለማስብ የምችለውን ነገር ማለት ከኔ የተነሳ አይደለም። በእርግጥ የእግዚአብሔር መንፈስ ራሱ ነው የሚመራኝ እና እኔ ነኝ እንደ የጻፍኩት እስከምል ድረስ ነው። የኔ ምንም ስሜ ብቻ ነው እንጂ የኔ ምንም ነገር የለበትም ማለት ነው በዚህ ስራ ላይ እና እግዚአብሔር ይመስገን እግዚአብሔር እየሰራ ነው በእኔ ብዬ አስባለሁ።
ደስ ይላል በጣም። ያው ውስጣችን ባለው ነገር ደግሞ በዚህ ልክ መዘርጋት ደስ ይላል በጣም። እና ዛሬ ይዘሽልን የመጣሽው ምንድን ነው?
እንግዲህ መልካም ከግጥሞቹ አንዱን ነው ይዤ የመጣሁት እና እቺ ግጥም ምንድን ነው የምትለው? እውነት መነገር አለበት ነው። ግርዶሽ የሆነብን ነገር አለ፣ ጌታን የጋረደብን ነገር ማለት ነው። ስለዚህ ያንን አስወግደን ወንጌሉን ብቻ ለትውልድ መሰበክ አለበት የሚል ሀሳብ ነው ያለው እና ይገለጥ ግርዶሹ የምትል ናት።
እሺ፣ እንግዲህ ተመልካቾቻችን ወደ ግጥሙ እናልፋለን።
እሺ፣ መልካም። ይገለጥ ግርዶሹ ይላል እና መሸፋፈን ይቅር፣ ትልቁን ፈጣሪ ትልቁን እውነት እንመስክር ለፍጥረት ይላል። ድብብቆሽ ይብቃ፣ አባቶች ተንፍሱ፣ ተናገሩ እውነቱን፣ ስበኩት እውነቱን፣ አስተምሩት መንጋውን። እስከ ዛሬ ድረስ እንዴት ቻላችሁት ድብብቆሽ ስርቆት? አሁንስ በቃችሁ። እስከ ዛሬ ድረስ ሸቀጣችሁበት፣ እውነቱን ትታችሁ በተረታ ተረት በሐሰት ትምህርት ጌታን የሸፈነ ይህ አይደለም ትምህርት። እውነቱን ትታችሁ በተረታ ተረት ሸቀጣችሁበት። ይገለጥ ግርዶሹ መሸፋፈን ይቅር፣ ትልቁን ፈጣሪ ትልቁን እውነት እንመስክር ለፍጥረት። ንቁና አነቃቁን ዘመኑ አክትሟል፣ ከሳት ላለመጣል እውነቱን ስበኩ ግለጡት ወንጌሉን፣ እሱም ኢየሱስ ነው ንገሩት ለመንጋው። ይገለጥ ግርዶሹ አትፍሩት ስሙን፣ ፍቅሩን የሰጠንን በቀራንዮ ላይ የተሰቀለውን ከኢየሱስ በቀር እንደሌለ በር፣ ከኢየሱስ በቀር አዳኝ እንደሌለ ግራ እየገባችሁ ግራ አታጋቡት። እርፍ ይበል መንጋው እናንተ የምትመሩት። ይገለጥ ግርዶሹ መሸፋፈን ይቅር፣ ትልቁን ፈጣሪ ትልቁን እውነት እንመስክር ለፍጥረት። አስተምሩት ወንጌሉን ግለጡት መጽሐፉን፣ ይወቁት እውነቱን፣ ገድላት ታምራት እያላችሁት መንጋውን አታምታቱት። አንድ መንገድ ሳለ፣ አንድ እውነት ሳለ፣ አንድ እረፍት ሳለ፣ አንድ ሕይወት ሳለ ብዙ መንገድ አለ።
በዚህም ይቻላል፣ እንደዚህ እንደዛ ማድረግ አለባችሁ የዘላለምን ሕይወት ካሻችሁ አትበሉት። እስቲ ንገሩት እውነቱን፣ እረፍትን ስጡት። ለመዳን ከሲኦል ለማምለጥ ቀላል ነው መንገዱ፣ አንድ ነው እውነቱ። ንገሩት እውነት ኢየሱስ ነው። በስሙ ያመነ ያገኛል፣ የዘላለምን ሕይወት ያተርፋል። ይገለጥ ግርዶሹ መሸፋፈን ይቅር፣ ትልቁን ፈጣሪ ትልቁን እውነት እንመስክር ለፍጥረት ይላል ማለት ነው። ይህን ይመስላል።
ደስ የሚል መልእክት ነው።
እግዚአብሔር ይመስገን።
የጊዜው መልእክት ነው። በተለይ ደግሞ አሁን ካለው ነገር አንጻር ብዙ ነገሮችን የሚዳስስ ነው እና ዋናው ነገር ላይ ሰው ካልቆመ ያው እና ጥሩ ቤተክርስቲያንንም ሰውን የሚያነቃቃ እኛን የሚያነቃቃ ነገር ነው እና ጥሩ መልእክት አለው።
እግዚአብሔር ይመስገን።
ግን ብዙ ጊዜ እንዴት ነው መልእክቶች የግጥም፣ የመነባነብ እንደዚህ ጽሁፎችሽ ምን ላይ ነው፣ ምን አይነት መልእክት ላይ ነው የሚያተኩሩት?
እግዚአብሔር ይመስገን።
ብዙ ጊዜ?
መልእክት እንዳልኩት ለትውልድ በቃ ወንጌል ነው መሰበክ ያለበት እኔ ብዬ ማምነው እንደዛ ነው። እና ወንጌል ግልጽ ነው፣ እግዚአብሔር ይመስገን። አሁን ደግሞ ለብዙዎቻችን በስልኮችም እንዲህ መጽሐፍ ቅዱሶችም በቅርብ እናገኛለን። ስለዚህ ያ ነገር ይገለጥ ነው፣ ወንጌሉ ይገለጥ። ወንጌል በቂ ነው። ትውልዱ ደግሞ ብዙ ወንጌሉን የሸፈነበት ነገር አለ። ወጣቱንም እንደምታዩ social media ምናምን አለ። እንዲህ ቤተ ክርስቲያንም የሚሄዱት ደግሞ ምንድነው ከወንጌል ውጭ የሆነ ቀኖችን አስመልክቶ በሌላ በሌላ ነገር በገድላት ታምራት ምናምን እያሉ ቀን ሁሉ የጌታ ነው አደለ? እሱን የፈጠረልን እና ያንን በመከፋፈል ሌላ እንዲነበብ በማድረግ መቆም አለበት ባይ ነኝ። በቃ
Okay። ስለዚህ መልእክቶችሽ አብዛኛው ወንጌል ላይ ያተኮሩ ናቸው።
በቃ ከዛ ውጭ ህይወት የለም እኮ አደለ? ህይወቱን የሰጠን ጌታ ኢየሱስ ነው። ስለዚህ ወንጌል ላይ እንስራ ነው የምለው።
እሺ፣ እናመሰግናለን። በጣም ጥሩ መልእክት ነው ያስተላለፍሽው። ያው ዋናውን ርዕስ ነው ያነሳሽው እና ሌላ የተዘጋጀሽው ደግሞ ዛሬ የምታቀርቢልን ምንድን ነው?
እግዚአብሔር ሌላው ደግሞ ምንድነው መነባነብ ነው።
Okay።
መነባነቡ ምንድነው እንግዲህ አሁንም በቤተ ክርስቲያናችን በተለይ በኢትዮጵያ ቤተ ክርስቲያን ከ14ኛው ክፍለ ዘመን ጀምሮ የሐዋርያቱ በእርግጥም በትክክል የመጣው ወንጌል እየተበረዘ እየተበረዘ መጽሐፍ ቅዱስም እንደሚታወቀው እውነቱን መነጋገር ስላለብን ነው። ማንም ማንም ላይ መደበቅ አያስፈልግም። ጌታ በቅርብ ይመጣል አይደለ? በዛ በሚመጣበት ሰዓት ማንም እጁን ማንም ላይ መጠቆም የለበትም። ስለዚህ ከዛ ይልቅ እውነቱን መነጋገር ነው የሚሻለው በሚል ነው። እና ምንድነው የፊደል ጦርነት ነው ያልኩት እኔ። በእርግጥ አዎ ርዕሱ የፊደል ጦርነት የሚል ነው።
የፊደል ጦርነት።
እና ጦርነት ምናምን ሲባል በቃ እኔ እንደ ጦርነትም ነው የማየው። ምክንያቱም ትውልድን ወደ ሞት የሚወስድ ነገር ሁሉ ያው ወደ ጦርነት ነው አይደል? መንፈሳዊ ሕይወቱን ካሳጣ ነው ወደ ጦርነት ነው ማለት ሞት ነው። ስለዚህ ያንን አስመልክቶ ነው።
እሺ፣ ወደ መነባነቡ።
መልካም እሺ።
እሺ።
እና የፊደል ጦርነት ይላል ርዕሱና ጦርነትን ጀመርክ ብርቱ ጦርነት ለዓለም ጥቅም ብለክ መጽሐፍን በረዝክ፣ ፊደል በመቀየር ትርጉም በማምታታት ያላለውን ብለህ ከመንፈስ ቅዱስ ጋር ጦርነትን ከፈትክ። መጽሐፍ ቅዱስ አይበረዝም አይደለዝም፣ ከኔ በላይ ታውቀዋለህ። ቃሉ ቅዱስ ነው። የእግዚአብሔር መንፈስ ታሳዝናለህ። እውነት ምን ጊዜም ቢሆን እውነት ነው። አንተ በውሸት ብትቀይረውም ይጋለጣል። አንድ ቀን መጋለጡ አይቀርም። ለጥቅም ብለህ ፊደል እንደፈለክ ትቀያይራለህ። መጽሐፍ ቅዱስ ል ሲል አንተ ደግሞ ታጣምመውና ለ ትላለህ፣ ታወናብዳለህ፣ ትውልድ ታስታለህ፣ ለአዳዲስ ጥፋት መንገድ ትከፍታለህ። ለምሳሌ ያህል ጥቂቱን ላስታውስህ። ይህንን ክፍል የምናገኘው በሁለተኛ ቆሮንጦስ ምዕራፍ 5 ከቁጥር 18 እስከ 19 ባለው ነው። እና የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ነው የሚለው። በእኛም የማስታረቅ ቃል አኖረ ነው። ይህ ቃል የሚለው ይሄንን ነው። እና ከዚህ ቃል የምንረዳው ሐዋርያት ወንጌልን በመስበካቸው ምክንያት ስለተከናወነ ዛሬም ደግሞ በሕይወት ስጋ ባሉት ሐዋርያት ሰባኪያን ወንጌልን እየሰበከ ስላለው የሰውና የእግዚአብሔር እርቅ ነው።
የሰውና የእግዚአብሔርን እርቅ ነው። ሐዋርያቱ እግዚአብሔርን በእነርሱ ላይ ባኖረው የማስታረቅ ቃል ለሰው ወንጌልን በመስበክ በኢየሱስ ክርስቶስ አዳኝነት አምኖ ንስሐ በመግባት በማን በኩል? በክርስቶስ በኩል ማለት ነው። ከእግዚአብሔር ጋር እንዲታረቅ የሚያደርጉት ይህ የማስታረቅ አገልግሎት ትርጉሙ ይሄ ብቻ ነው። ሌላ ትርጉም ሊሰጥ አይገባም። የሚቀጥለውን ደግሞ ስናይ ወዴት እንደተቀየረ እናየዋለን ማለት ነው። በዚህ ምዕራፍ ላይ በቁጥር 20 ላይ ስንመለከት እግዚአብሔር በእኛ እንደሚማልድ የሚለውን በእኛ እንደሚማለድ በሚለው በመተካት በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ያለውን ማለት ነው። ቅድም ልን በለ ተኳት ብያችሁ ነበር። ትርጉሙንም በማጣመም የእግዚአብሔርን ሐሳብ ወደ ራሳቸው ፍላጎት ለማምጣት ጥረት ያደርጋሉ። ታዲያ ይህ የፊደል ጦርነት አይደለም? ሐዋርያው በመንፈስ ቅዱስ ምሪት ቅዱሱን የእግዚአብሔርን የመጽሐፍ ቅዱስ ክፍል ጽፎ ሳለ የእግዚአብሔርን ሐሳብ በራስ ሐሳብ በመተካት ብሎም ለሌላ ለአዳዲስ ጥፋት መሰረት መጣል አይደለም? እኔ ይመስለኛል። እግዚአብሔር በእኛ እንደሚማልድ የሚለውን ያው እንደ ልማዳቸው ፊደሉን ቀይረው መንጋ ያስታሉ። በእኛ እንደሚማለድ ብላችሁ እርፍ፣ የእግዚአብሔርን ሐሳብ በራሳችሁ ሐሳብ ትቀይራላችሁ። ይህ ክፍል ቅዱሳን ወደ እግዚአብሔር ስለሚያቀርቡት የምልጃ ጸሎት አለመሆኑን በግልጽ የምንረዳው ደግሞ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን በሚለው ቃል ነው። ይህ ልመና የቀረበው ለእግዚአብሔር ሳይሆን ከእግዚአብሔር ጋር በክርስቶስ። እኛ ከእውነት ጎን አንቆምም ብንል እንኳን ወንጌል ለዓለም ሁሉ ሳይደርስ ይህች ዓለም አትጠቀለልምና እንበርታ። ጌታ እንደው በደጅ ነው። ሁሉን የምንችለው በራሳችን ሳይሆን ኃይልን በሚሰጠን በክርስቶስ ሁሉን እችላለሁ ይላል የእግዚአብሔር ቃል። እንዲሁም እግዚአብሔር ከኛ ጋር ካለ ማን ያስፈራናል ይላል እና መፍራትስ እውነቱን እያወቁ ዝምታን በመምረጥ ለጊዜያዊ ጥቅም በመሯሯጥ ጊዜን ማባከን ማጥፋቱ ነው። ስለዚህ በእግዚአብሔር ፊት እንደሆነ ሁሉ ነገር የተጋለጠ ነው የተገለጠም ነው እና ፍጥረት ሁሉ በፊቱ የተገለጠ ነው። ምንም ምስጢር የለም። ሁሉን የሚያውቅ ጌታ ደግሞ እኛ ከእውነት ጎን አንቆምም ብንል ሌሎች ልጆቹን ያስነሳል። ወንጌልንም ለሁሉ በድፍረት በኃይል ይሰበካል። ታዲያ ከመፈራረጅ ከመጠላላት በጌታ ፍቅር አብረን መሆን ይሻለናል ባይ ነኝ እና ወንጌሉን የሚያስተምሩትን መምህራኖች ወንጌሉን በማስተማር ይትጉ እላለሁ። አመሰግናለሁ።
እናመሰግናለን በጣም ህይወት፣ በጣም ጥሩ መልእክቶች ነው ያሽልን ያወራሽንም እና ደስ የሚል መልእክት ነው። እግዚአብሔር ይባርክሽ።
አሜን።
እግዚአብሔር አምላክ ይባርክሽ።
አመሰግናለሁ። እናንተንም አመሰግናለሁ።
እናመሰግናለን በጣም። በመጨረሻ ማስተላለፍ የምትፈልጊው ነገር ምናልባት አሁን ይሄ እንደዚህ አይነት የስነ ጽሁፎች ማለት ጽሁፎች የተለያዩ ያው እግዚአብሔር በተለያየ መንገድ ይነገራል፣ ወንጌል በተለያየ መንገድ ይነገራል።
እውነት።
ሌሎችም መልእክቶች አሉ፣ ብዙዎች ጋር መዳረስ የሚችል መልእክት አለና ስለዚህ እነዚህን ያላቸውን ተሰጥኦ በዚህ ጽሁፍን በመጻፍ በኩል ያላቸውን ተሰጥኦ እንዲያወጡ ምን ትመክሪያቸዋለሽ?
ምንድነው መጀመሪያ እውነቱን መረዳት ነው። እግዚአብሔር በከንቱ አልፈጠረንም፣ እንዲያውም በከንቱ አልሞተልንም አይደል እንዴ? ስለዚህ እግዚአብሔር በውስጣችን ያስቀመጠው አንዳች ነገር አለ። ምንም ሊሆን ይችላል። ለምሳሌ ለሰዎች በጎ ነገር ማድረግም ሊሆን ይችላል። አንዱ ለምሳሌ መጽሐፍ ቅዱስ ሁለት ሶስት ኖሮት ሌላው ቤት ላይኖር ይችላል። ስለዚህ ይህንን share በማድረግ በመተባበር ለወንጌል እንትጋ ነው የምለው። መልእክቴ ይሄ ነው።
እንግዲህ ተመልካቾቻችን ሁላችንም ያለንን መልእክት በተለያዩ ባሉን ተሰጥኦ እንድናስተላልፍ ይሁን ማለት እግዚአብሔር በውስጣችን ያስቀመጠው ነገር አለ። በዛ ነገር ሰው ያው የእግዚአብሔር ቃል በስብከት በዝማሬ በተለያየ መንገድ ይነገራል እና እግዚአብሔር ደግሞ በሰጠን ነገርም ደግሞ የእግዚአብሔርን ነገር ልናወራልን ማድረግ ያለብንን ልናደርግ ይገባል እያልን ሳምንት ደግሞ በሌላ ፕሮግራም ወደ እናንተ እንመጣለን። ከፕሮግራሙ ጋር ኢየሩሳሌም አካሉ አብሬያችሁ ቆይታ አድርጌያለሁ። እግዚአብሔር ይባርክሽ ህይወት።
አሜን። አመሰግናለሁ።
እናመሰግናለን።